የተወደዳችሁ የማይችል ቤተሰቦች፣ እንግዲህ በዚህ ቪዲዮ ከቤተሰቦች ጋር የነበረን communication፣ ከቤተሰብ ጋር የነበረን ስብሰባና ተማሪዎቻችንንም ደግሞ ወደ አዲሱ ቤታችን ይዘን መጥተናል። እሱን አብረን የምናሳያችሁናል ማለት ነው። እንግዲህ ዘንድሮ ለመቀበል ያሰብነው 65 ተማሪ ነበረ። ቤተሰብ ይፈቅዳል ብለን አላሰብንም ነበረ። ምናልባት 30 ወይም 40 ወላጅ ይፈቅዳል ብለን ነበር estimate ያደረግነው። 200 የሚደርሱ ወላጆችን ስብሰባ ጠርተን ነበር። 200 ወላጅ ፍቃድ ሰጥቶናል። ተማሪዎቹን እኛ ጋር ሰጥቶ እኛ ጋር እንዲያድሩ እስከ ሰኔ 1 ድረስ ልጆቻቸው ቁርስ፣ ምሳ፣ እራት እኛ ጋር እየበሉ፣ እኛ ጋር እየጠጡ፣ እኛው ጋር ሻወር እየወሰዱ፣ እኛው ጋር እያጠኑ ሌሊቱ ሙሉ አብረናቸው እያደርን እስከ ሰኔ 1 ድረስ አብረናቸው እንድንዘልቅ 200 ወላጆች ፍቃዳቸውን አሳይቶናል። ከነዛ ውስጥ ግን የግድ መለየት ስለነበረብን 65 ተማሪዎችን መለየት ችለናል። 65ቱን ከለየን በኋላ የቀሩት ግን ከ100 በላይ የሚሆኑ ተማሪዎች ደግሞ እጅግ በጣም ከባድ ሀዘን ውስጥ ነበሩ። ቤተሰቦቻቸውም እጅግ በጣም ከባድ ጭንቀት ውስጥ ነበሩ። ስለዚህ ውጤቱ ካልመጣላቸው ተማሪዎች ውስጥም ደግሞ 25 ተማሪዎችን select ማድረግ ችለናል። እንግዲህ ይህንን ስናደርግ brand build ለማድረግ ሳይሆን ዋናው እቅዳችን ቤተሰብ ፈቃደኝነቱን ያሳየ ተማሪ በጠቅላላ ለመቀበል ነበር። እግዚአብሔር ረድቶን ቦታውም እንደው ሰፊ ቢሆንልንና 200 ተማሪ መቀበል ቢችል ኖሮ 200ንም እንቀበል ነበር። ነገር ግን ያንን ማድረግ አልቻልንም። ያለችን ውስን ቦታ 65 ተማሪ ስለምትይዝ ብቻ exam መስጠት ነበረብን። Evaluate በማድረግ 65 ተማሪዎችን ተቀበልን። ቀጥለን ደግሞ ሌላ የተሻለ ቦታ በመፈለግ ሌሎችም 25 የሚጠጉ ወንድምና እህቶቻችንንም ደግሞ በውጤት fail ያደረጉ ተማሪዎችንም ደግሞ accept ማድረግ ቻለን። በአጠቃላይ 90 ተማሪዎችን መቀበል ቻልን ማለት ነው። ስለዚህ ከዚህ በፊት በሰራሁላችሁ ቪዲዮ ላይ የነበረውን ቤት ትተን ሌላ አዲስ ሰፊ ቤት በመከራየት 90 ተማሪዎቻችንን ደግሞ ይዘን ገብተናል። እንግዲህ በዚህ ቪዲዮ የምናየው ምንድነው? አዲሱን ቤት ለወላጆች ስናስጎበኝ ያለውን ሁኔታና እንዲሁም ከወላጆች የተነሳውን comment ና feedback ም አብረን የምናየው ይሆናል ማለት ነው። በቀጣይ በሚኖረን ቪዲዮ ደግሞ ተማሪዎች ከገቡ በኋላ አመጋገባቸው እንዴት ነው፣ የአጠናን style ኣቸው፣ እዚህ ያለውስ የ family ነት ሁኔታ ምን ይመስላል የሚለውን ደግሞ አብረን የምናሳያችሁ ይሆናል። ከኛ ጋር ስለሆናችሁ እጅግ በጣም እናመሰግናለን።
አሁን እንደገባችሁ እደውላለሁ። ሂዱ፣ እንደ ወንድሞቻችሁ ቤት ግቡ። አሁን እንደገባችሁ። ሁላችሁም የተደወለላችሁ ወላጆች ናቸው። የሌሎቹ ወላጆች reaction በጣም ከባድ ነበር። እንዲህ በቃላት ቤተሰቡ ጋር የነበረው ስሜት በጣም ከባድ ነበር እና ያ ሌሊቱን ሙሉ እንቅልፍ አላስተኛኝም እና ያቺ ይዛኝ ነው እስቲ እንደው አማራጭ ማግኘት እችላለሁ ወይ ብዬ at least እንደው አንድ 15 ቢሆን 20 ተማሪ ነው መጨመር ከቻልኩ ብዬ ሁለቱ አስተማሪዎች ፈቃዳቸውን ስለሰጡኝ ከኛ ጋር አብረው ሊሰሩ ከኔና ከባለቤቴ ውጭና ከሁለት supervisor ኦች ሌሎች ሁለት አስተማሪዎች ስለሚጨመሩ እንደው እስኪ አማራጭ ካለ ብዬ ስፈልግ ነበር። እግዚአብሔር ረድቶ አንድ በጣም ትልቅ ትልቅ እጅግ በጣም ግዙፍ ቤት አንድ ሴትዮ ፈቅዳልናለች። አዲስ አበባ ነው የምትኖረው። በጣም ትልቅ ቤት ነው። ለመቆጣጠርም ለምንም በጣም ምቹ ነው። እንትኑ ምን በዛው ልክ ነው። ስፋቱ ውበቱ እንደው ከሚገልጽላችሁ በላይ እና ሶስት ወላጆችን ተወካይ ብንመርጥና አንድ ጊዜ ሄደን እንድታዩት እና ከዛ ለውሳኔ እንዲመቸን ነው። ሶስት ወላጆች። ግን እንደ ተጨማሪ እንኳን እንትን ቢያስቀጥመን እንኳን ጄኔሬተሩም እዚሁ ነው። እኔ በቃ ያንን ካየሁት በኋላ ይሄንን ሳየው ልቤ በቃ ይሄ እንግዲህ ቤቱ ትራንስፎርመር የራሱ ነው። ትራንስፎርመር የራሱ አለ። ከዛ ውጭ ጄኔሬተር ማለት መብራት አይቋረጥም ማለት ነው። እሺ።
ወላጅ ቢገባ
ግቡ ግቡ።
ይሄ ማጥኛ space ነው የሚሆነው። ይሄ ማጥኛ space ነው። ይሄ የሚያጠኑበት space፣ ይሄ የሚያጠኑበት space ነው።
ቶሎ ቶሎ ግቡ።
ጠረጴዛዎች አሉ። ይሄ እነሱ ጊዜ ዛሬ እናስገባለን። Facility የምንልባቸው ነው። ቀዝቃዛ ውሃ ቢፈልጉ፣ ሙቅ ሻወር ውሃ መታጠብ ቢፈልጉ በየትኛውም አማራጭ ነው። እንደው እንደ ድጋፍ ነው። ሴትዮዋ እንደ ድጋፍ ማለት ይቻላል። ስለዚህ ይሄኛው ማጥኛ ክፍል ነው። ማጥኛ ክፍል ነው ማለት ነው። ምግብ የሚያበስሉ ውጭ አለ እንትናቸው። እሺ።
እነዚህን እንግዲህ እናወጣለን። እዚህ ጋር እነዚህ ሶፋዎች፣ ጠረጴዛዎች ስለማንጠቀምባቸው እናወጣለን። ከዛ ከውሃው መቅጃ ውጪ ሌሎቹን እናወጣለን። ይህንን መጠቀም እንችላለን። ይህን space ለወንዶች አንደኛ፣ ለየብቻም ደግሞ ክፍልም አለ። እዚህ ጋር ሽንት ቤት አለላቸው ለብቻ። አዎ፣ እነዚህም እንዳለ ማውጣት እንችላለን። አዎ፣ አልጋዎቹን እናወጣለን። አልጋውን እናወጣለን። Space ኡ ሰፊ ነው የሚሆነው። ይሄ space ኡ ሰፊ ነው። ይሄ እዚህ የሚያድሩ ልጆች ለብቻ ሻወርና ሽንት ቤት አላቸው። ከማንም ጋር አይገናኙም። እዚህ የሚተኙ አምስት ተማሪ አሁን የ class የሚያስተኛ ከሆነ አምስቱ እዚህ ነው በቃ የሚጠቀሙት ሻወር፣ ሽንት ቤት፣ ሌላ ቦታ አይገቡም ማለት ነው። አምስት ስድስት የሚይዝ ላይሆን ይችላል። ይሄ አልጋው ከወጣ አይ፣ አምስት አምስት ከሆነ ማለት ሳይሆን አሁን እዚህ ስድስት ተማሪዎች የሚገቡ ከሆነ የስድስቱ ሽንት ቤትና ሻወር ያ ይሆናል።
አይ፣ አምስት አምስት ከሆነ
አዎ፣ አሁን እዚህ የሚገቡ ልጆች ደግሞ ይወጣል። Space ኡ ሰፊ ነው የሚሆነው። አልጋውና ወንበሮቹ ሲወጡ ይህንን መጠቀም እንችላለን።
የሴቶች የተቆለፈ።
ሴቶቹ ለየት ያለ ነው። እንደው ወንዶቹ ተበድለዋል እንጂ የሴቶቹ ለየት ያለ ነው።
እንቀጥል እንቀጥል።
አዎ። እዚህም አለ class። ይሄንም ካልተመለከታችሁት እዚህም አለ። አይ፣ ቦታው እንደሚይዘው ግን ስድስት ምትይዝ ስድስት፣ አምስት ሚይዝ አምስት።
እንደ ክፍሉ ጥበት።
አዎ፣ እንደ ክፍሉ ይዘት ይሄንንም መጠቀም እንችላለን። ይሄ ለ library ነት ነበር እነሱ የሚጠቀሙበት። አሁን ማሳያችሁ ሴቶች ነው። እዚህ ባለቤቴና ሌላ አንድ ሴት supervisor አብሮ ነው የሚገቡት። ባለቤቴም ልጇን ይዛ ሴት supervisor ም አብሮ ነው የሚገቡት። አብሮ ነው ከነሱ ጋር የሚቆዩት። ይሄ ይዘጋል እዚህ ጋር ከዚህ ወደዚህ ይሄንን መጠቀም ይችላሉ። አንደኛ ለሴቶቹ ነው፣ ተከተሉኝ። አንደኛ እዚህ የሚያድሩ ልጆች ሻወርና ሽንት ቤት ይሄ ነው በቃ፣ ከሌላ ጋር አይነካኩም ማለት ነው።
ይሄ ምን ሆኖ ዳን ሴቶች?
አዎ፣ በቃ አሁን ያለንበት floor ሴቶች ነው። አዎ፣ ይሄኛውንም class አያችሁት? Okay። ይሄንን መጠቀም እንችላለን። አዎ፣ እዚህ የሚያድሩ ልጆች ለብቻ ሽንት ቤት ይሄን እናደርጋለን። እሺ። እዚህም ማረፍ ይችላሉ። እችኛዋንም እቃውን ብናወጣ እስከ ሶስት ሰዎችን hold ማድረግ ይችላል። ይሄኛውም የሴቶች ነው፣ ግን ይሄኛው ትንሽ ሰፋ ይላል። እቃዎቹን እናወጣለን። እስቲ ግቡላችሁምና እዩት። ለሴቶቹ የላይኛውን floor ያደረግንበት ምክንያት ምናልባት ሴቶች ያው ብዙ ነገር አብሮ ስላለ stress ን ቢመጣ relax ማድረግ ቢፈልጉ እንኳን ሽንት ቤቱ ያ እንደ ጃኩዚም አብሮት አለ፣ እንዳው አብሮት ስለተሰራ ማለት ነው። ይሄ ሰፊ class ነው። እቃቸውንም እዚህ ማስቀመጥ ይችላሉ። አንድ ቁም ሳጥን ለሁለት ለሁለት እንኳን ማድረግ ብንችል በዚህም በዚህም በኩል ይሄ እዚህ ቤት የሚተኙ ልጆች ብቻ፣ እዚህ ቤት ያሉ ልጆች ብቻ የሚጠቀሙት ይሆናል ማለት ነው። ይሄንን ግቡና ተመልከቱት።
እነዚህ የውሃ system ኦች።
አዎ ትክክል። አዎ።
ለየት ያለ ነው። ከዚህ በኋላ ያለው ነው።
አይ፣ ከዚህ በኋላ በቃ ቴራዞ ነው ያለው። ቴራዞ ነው ያለው። አዎ፣ ጥሩ ነው። አዎ። ገነት ነው ገነት ነው የሚል መዝሙር አለ። እሺ፣ ይሄ በቃ የመጨረሻው እንደ ቴራዞ ብንጠቀመው ነው። ያው ሴቶች ስለሆነ እዚህ ያሉት ሴቶች የሚጠቀሙት ነው። እዚህ ጋር እንሰብሰብና
የእረፍት መውሰጃ ምቾት በጣም ጥሩ ነው።
አዎ፣ ያው ሴቶቹ ነው የሚጠቀሙት። ይሄን የላይኛው ላይ ሴቶች ስላሉ
የወንዶቹ ታች ነው።
ወንዶቹ ታች ነው። አዎ።
ለዚሁ ጋር ተናግረን ብንሄድ
አዎ አዎ አዎ
እዚህ ወደዚህ መሬት ላይ ወርደን የቀሩ ቤተሰብ ስላለ እዛ የቀሩ አሉ በብዛት። ደውለህ check አድርጋቸውና።
የት የቀሩ?
እዛ።
አሉ? እሺ፣ እዚሁ ተወያይተን፣ አዎ፣ ግን ብዙ ሰው አይመስለኝም። እናያለን ግን እንሄድና እሺ፣ ወደዚህ እስኪ ወደዚህ ገባ በሉና፣ አዎ። እሺ፣ እንደ አማራጭ ከሁለቱ አንዱን ይዘን እንቀጥላለን ማለት ነው። ግቡና እንደዚህ 70 ተማሪ ብዬ ነበር ያዝኩት። እነዚህ ላይ አሁን ብንጨምር ብንጨምር maximum 15 ተማሪ ነው የምንጨምረው። አንደኛ ትርፍ ወጪ ከኪሳችን አያስወጣንም። እዛ የምንከፍለውን ገንዘብ ነው የምንከፍለው። እዛ የምንከፍለው ላይ የ12 ተማሪ 12 ተማሪ ብንጨምር 12ቱ ተማሪ የሚከፍለው ክፍያ ይሄን ቤት እንድንይዝ በቃ አሁን ምንድነው እንከኗ አሁን ከዛኛው ትንሽ እንከን የሚሆነው ትራንስፖርት ነው፣ ርቀት ነው። ከርቀት ውጪ ቤቱም አካባቢውም ሁሉም እንደምታዩት ቆንጆ ነው። ስፋቱም ያችኛው class ዋ ጠበብ ጠበብ ያለች ናት። ይሄኛው class ኡም ሰፊ ነው። Control ለማድረግም ለሌላም ሌላም ነገር ማለት ነው። Service አንድ service እናዘጋጃለን። የ teacher ተመስገን ዘመድ ትልቅ ቅጥቅጥ አለው። አንድ ትልቅ ቅጥቅጥ እንይዝና ጠዋትና ማታ የሚያመላልስ አንድ service እናደርጋለን ማለት ነው። ምንድነው? እሺ፣ እዛው እንሂድ። እሺ፣ ይሄን ሀሳብ ልንገራችሁ። እሺ። ጠረጴዛ ይገባል። በቃ አራት ተማሪ ሊሆን ይችላል። አራቱ ለብቻቸው ሊሆን ይችላል። አዎ፣ በ score ኣቸው አራት ተማሪ እዛ ጋር ለየት ብሎ ምንም ና ና ና ላሳይ፣ ና ና፣ አንዷ ቁርጥ ይውጣል፣ ና ይውጣል፣ ቢወጣል ጥሩ ነው። ና፣ ይሄ mass ኡ የሚያጠናበት class ነው። Mass ኡ እዚህ ሰብሰብ ብሎ ነው ሁሉም። ይሄ በቃ እዚህ ጠረጴዛ ጠረጴዛ ይገባል፣ እዚህ ያጠናል። ከዛ ግን እዚህም ያጠናል። በጣም ዝቅተኛ ውጤት ያመጣው ደግሞ እዚህ ያጠናል። ና ላሳይ፣ ና። በቃ እዚህ maximum አራት ሰው ነው የሚገባው፣ ሶስት ወይም አራት ሰው። አዎ፣ በቃ ሶስት ወይም አራት ሰው ብቻ ነው። በቃ ከአንድ ጠረጴዛ ጋር አለቀ ማጥኛው። እዚህም በግል ሁለት ተማሪ አንድ ፊት ወደዛ አንድ ፊት ወደዚህ ዞረው በግል በቃ ማጥናት ያለባቸው ተማሪዎች ናቸው። በቃ መኝታቸውም እነዚህ ልጆች እቺ የምታክል class ለሁለት ነው የሚወስዱት። ልክ እንደዛ ነው። በግል ነው፣ በግል ነው። የትኛው መብት ነው፣ መተኛት ትችላለህ። ና። አዎ።
እሺ፣ እንዴት አረፈዳችሁ? እንግዲህ አሁን ከተወሰኑ ወላጆች ጋር ሄደን ነገሮችን አይተን ለመምጣት ሞክረናል። እንግዲህ ያው ይህን ውሳኔ ስወስን ምናልባት በእናንተም ቦታ አይቼው ሆኜ አይቼው እኔም እንደ መምህር አይቼውም ጭምር ነው። ለምሳሌ እዚህ ውስጥ ያሉትን 65 ተማሪዎች ብቀበል more than enough ነው። በቃ brand ን build ለማድረግ፣ የተሻለም ነገር ለማስመዝገብ whatever። ሌሊቱን ሙሉ ግን እንቅልፍ ሲነሳኝ ነው ያደረው። እና እንደው 65ቱ አሁን ያሉን ተማሪዎች ራሱ ይዘን እንግባ ብንል በፊት ከመረጥነው ቦታ ይልቅ እጅግ በጣም የተሻለ ስፍራ ነው የአሁኑ ስፍራ። ምንም ተማሪ ራሱ add አንጨምር ብንል ማለት ነው። አንደኛ። ሁለተኛ አሁን ያገኘነውን ቤት አንዲት ሴትዮ ናት ማታ ደውላልን ነው interview ኣችንን አይታ እንደው ሮብ ቀን ይገቡበታል ከውጭ ሀገር ሌሎች ሰዎች ቱርኮች ይመጡና ሊገቡበት ነው የ5 ዓመት ከፍለው። ግን ቪዲዮም ማታ አይታ አልቅሳ አልቅሳ እንቅልፍ ነስቷት አድሮ ነው በቃ እንደው እናንተ ገብታችሁበት ትውልድ ቢሰራ ይሻለኛል ብላ ባሏን በጣም በጉትጎታ አሳምና ባልየውም እምቢ ብሎ ነበር። ጠዋት ባልየውም መጥቶ በአካል አግኝቶኝ ቤቱን የሚያየ ነው። ምናልባት አሁን እዚህ ውስጥ ያያችሁ ሰዎች ብዙዎቻችሁ ምስክር እንደምትሆኑ ተስፋ አደርጋለሁ። ቆንጆ ቤት ነው። በጣምም ሰፊ ነው። Control ለማድረግ ልጆቹንም ለመቆጣጠር ምቹ ነው። ሰፊ ነው። ጥብቅብቅ ያለ ነገር አይደለም። ማለትም እንዴት ነው ነገሮች ጥብቅብቅ ባሉ ቁጥር even እንትናቸውን አካላቸውን ብንቆጣጠር ሀሳባቸው ይስታል። ሀሳብ በራሱ ብዙ ቦታ ነው የሚሄደው። ጥብቅብቅ ባለ ቁጥር የኔና የእሱ ግንኙነት ይጨምራል። የእሱና የእሷ የሁላችንም ግንኙነት ይጨምራል። ሰፋ ሰፋ ያለ class ሲሆን ግን አእምሯቸውን free ነው የሚሆነው። አካላቸውንም እኛ እንደ ልባችን control ማድረግ እንችላለን በሚል ነው። ሌላው ቤቱ መብራት አለው፣ የራሱ መብራት አለው ማለት ትራንስፎርመር አለው እዛው ውስጥ የራሱ ትራንስፎርመር። ምናልባት ሌላ ችግር እንኳን ቢያጋጥም እንኳን ጄኔሬተር አለው። ከጄኔሬተሩ ውጪ ሁለት ጥበቃ አለው ቋሚ ይጠብቁ። ውሃ በፍጹም አይጠፋበት ነው። 5000 ሊትር ሮቶም አለው፣ ሰፊም ነው። ስለዚህ ትንሽዬ እንደው ያስቸግራል ብዬ ማስበው ከዚህኛው አንጻር ትራንስፖርት ነው። ኢኖቫ ነው። ከዚህ ኢኖቫ 10 ብር ነው። በቃ ከአቤኔዘር ብትነሱ ተማሪ አንድ አቤኔዘር ተማሪ እንግዲህ አቤኔዘር ነው ራቅ የሚለው እንግዲህ ከዛ ስትመጡ 10 ብር ነው ትራንስፖርት የሚያወጣው። ያንን cover ለማድረግ teacher ተመስገን መምህራችን ሰርቪስ እናመቻቻለን፣ የእሱ ዘመዶች አሉ፣ ሰርቪስ ትልቁን ሰርቪስ እናዘጋጅ ብሎናል። ሰርቪስ በማዘጋጀት ጠዋትና ማታ ተማሪዎቹን መመለስ ከቻለ ከቦታ ከርቀት ውጪ ሌላ እንደ excuse የሚነሳ ነገር ካለ ከእናንተ ልስማ። የነበራችሁም ሰዎች ያላችሁን ሀሳብ በዚሁ ብታንጸባርቁ ቶሎ ቶሎ እያለን ቶሎ ቶሎ እናንጸባርቅና
እና ምንድነው ጥራት ያለው ቤት ነው። ጥራት ያለው ነገር ለልጆቻችን ደግሞ መገኘቱ ቆንጆ ነገር ነው። አንተም ይሄን ያሰብከው ቀድመ ፕላን ካረከው ተማሪ በተጨማሪ ለመያዝ በማሰብ ነው። ስለዚህ የሰዎችንም የወላጆችንም ችግር ከመፍታት አኳያ ነው። ስለዚህ ምንድነው መሆን ያለበት እኛ ወላጆች ተወያይተን አሁን አንዱ ችግር ያለው ሁላችንም አሁን አንተ የገለጽከው ነው የርቀት ጉዳይ ነው። ርቀት ትራንስፖርት ያለበት ከተማ ነው ያለ ነው። ታክሲ የሚባለው ነገር ለልጆቻችን ምቹ ስላልሆነ የታክሲ አማራጭ ትተን ወደ ሰርቪሱ ሁላችንም focus አድርገን
15 ተማሪ ጨምራለሁ ነው። ነገር ግን ከሰዓት 5:30 የሚወጡ ተማሪዎች በምን ይሄዳሉ? ዳኒ ወይ ሰርቪሱ ቀንም አለ ወይስ እነዛ ልጆች አንተ ጋር ነው የሚያጠኑት ነው ወይስ ትምህርት ቤታቸው መጥተው ጠዋት ወጥተው ማታ ይገባሉ? ይሄን ብቻ ነው እንጂ ቤቱ ምንም quality ነው፣ በጣም ጥሩ ነው። ልጆቹ ከቤት ወጥተው አያውቁም። ከእግዚአብሔር እና በታች ለአንተ ነው አደራ ሰጠን እየወጣን ያለ ነው። ቤቱ ግን ራቀ፣ መንገዱ በጣም ራቀ። አሁን ለምሳሌ እኔ ከባቦ ጋያ ነው፣ ከባቦ ጋያ ቅዳሜና እሁድ ነው የምትመጣ። ነገር ግን ከዚህ ከሰደን አድአ ወጣ እዛ ለመሄድ ቀን ላይ ምን chance አላቸው?
ከነበረው እንትን የበለጠ ይሄ safety ነው ለጤንነታቸውም አየርም። እኔ እንደውም እዛው ቤተሰብ ሆነን አንዳንድ ክፍል ይሰጠን ልልህ ነበር። እና ሌላው ጥሩ ነው ያለው ነገር። አሁን እኔ ሰርብቺ እሷ እዚህ አጠቃላይ ነው የምትማረው። ከዚህ በኋላ ስንት ሰዓት ነው የምትሄደው? ስንት ሰዓት ነው የምትመጣው? እህቴ እንዳለችው የሰርቪሱ ሁኔታ እንጂ ሌላ ምንም የሚያሰጋኝ ነገር የለም።
አሁን ሁለቱ ወላጆች እንደገለጹት ሆኖ ይሄ ቀላል ነገር ነው የሰርቪሱ ጉዳይ።
እሺ
የኔ ልጅ ተማሪ ከሰዓት ናት።
እሺ።
የከሰዓት ተማሪ ከምትቀበለው ተማሪ ስንት ይሆናል ነው?
አሁን የኔም እንደሳቸው ከሰዓት እዚህ ሰደናዳ ነው የምትማረው። ግን ታክሲ ተጨማሪ ከማድረግ ይሄ ያልከውን ሰርቪስ የተማሪዎችን ቁጥር የጠዋት ስንት ናቸው የከሰዓት ስንት ናቸው ተብሎ balance ተደርጎ ሰዓታቸውንም እንትን ማድረግ ነው እንጂ ታክሲ ተጨማሪማ አሁንም ሌላ ሶስት ትራንስፖርት ሊሆን ነው።
እጅግ በጣም ነው የምጨነቀው። በጣም ማለት ገብታ እስከምትወጣ ሴት ናት ልጄ። ብዙ እንትን ስራ ቦታ አዲስ አበባ ነው የምሰራው። ስራ ቦታ ሆኜ በስልክ ነው እንትን የምለው እና በጣም ነው የምጨነቀው። ግን አሁን አንተን ሳገኝ በእውነት ነው የምልህ፣ እግዚአብሔር ነው የሚያውቀው፣ ጭንቀቴ በግማሽ ቀንሷል። ምክንያቱም ከወላጅ በላይ የምትጨነቅ ሰው ስለሆንክ ማለት ይሄን የምለው እኔ ደጋግሜ ስለመጣ ነው አንተ ጋር፣ አንተም ታውቃለህ።
ብዙ ሀሳብ ተነስቷል። እኔ ትንሽ ያው ቦታው ትንሽ ራቅ ስለሚል አሁን ሁለት ዘበኞች አሉ ብላል እዛ አሁን የሚጠብቁት ምናልባት ቤቱን ብቻ ነበር የሚጠብቁት። ምን ያህል ሰው እዛ ውስጥ እንደሚጠብቁ አላውቅም። አሁን ደግሞ የተማሪ ብዛት ብዙ ስለሚሆን ወደ 80 ተማሪ ስለሚሆን ዘበኞቹን at least እንዴት ነው መጠበቅ ያለባቸው? እንደዚህ ተማሪ ሲበዛ ለየት ያለ ቦታ ስለሚሆን or ዘበኞቹን መቀየር ከተቻለ ተቀይረው እንደዛ አይነት ጥበቃ ጠንከር ቢል።
እዛ አካባቢ ከፊት ለፊት ያሉት መጋዘኖችና ትላልቅ ቤቶች ነው ያለው። ሰፈሩ ራሱ በፊት በሊዝ የገዙ ሰዎች ናቸው እዛ ሰፈር ያሉት። የራሳቸውን ጥበቃ አላቸው እያንዳንዱ ግቢ። ቅድም እንዳያቸው ፊት ለፊት ላይ ጥበቃዎች አሉ። የአሁኑ ቦታ በጣም የተሻለ ነው ከ security አንጻር። ስለዚህ ተመራጭ ነው አሁን ያለው ጉዳይ። ከኛ በኩልም የምናደርገው ድጋፍ አለ። እኔም ቅድም ባለፈው እንደነገርኩ ስለዚህ ምንም በ security ምክንያት ስጋት እንዳያገባቸው ብዬ ነው።
እዚህም ስንሆን እንግዲህ እሳቸው ጥበቃ ሊያደርጉልን ነበረ። ያኛው ደግሞ more እንደነገሯችሁ safe ነው፣ secure ም ነው። ከዛም ውጪ ደግሞ እነሱም የሚያደርጉልን ድጋፍ ይኖራል። እሺ ጠቅለል አድርጌ ሀሳብ ልስጣችሁና እናጠናቅ። በቃ ጠቅለል ስናደርገው ምንድነው አሁን አንደኛ በጣም እንድትገነዘቡት የምፈልገው ነገር ይሄ ነገር ዋጋ ያስከፍላል ወይ ያስከፍላል። ለምሳሌ አሁን ስናወራው አምናም ለነበሩ ወላጆች share ሳደርገው ነበረ። አሁን ስናወራው ሁላችንም ቀጥ ያለ ነገር ነው የሚታየን። ስንገባበት ግን ከፍ ይኖረዋል፣ ዝቅ ከፍ ዝቅ ከፍ ዝቅ የሚባሉ ነገሮች ይኖሩታል። ያው ዞሮ ዞሮ ፍሬና ውጤትን ለማየት ስለሆነ ማለት ነው። ያንን burden ይሸከማለሁ ይሸከማለሁ። አሁን ስታስረክቡ ልጆቻችሁን ልክ እንደ አባት ነው የምቀበላቸው። ለምሳሌ አምናም የነበሩት ተማሪዎችም ወላጆችም በተወሰነ መልኩ experience ኡን ያውቁታል። ለምሳሌ ከዚህ በፊት በነበረን ጊዜ ሳቅ ነው፣ ጨዋታ ነው፣ ፍቅር ነው። አሁን እንደ አባት ነው የምወስዳቸው። እቆጣለሁ፣ እናገራለሁ፣ ይከፋቸዋል። ቤት ይደውላሉ። አምና እንደዚህ ዳን ያለኝ ምናምን ታች ወርደው ያለቅሳሉ። እየዬ ብለው ጨርሰው ተመልሰው ግን ቤታቸው ነው፣ እዚሁ ናቸው። ፈትናለሁ። ፈተና ዝቅተኛ ውጤት ሲያመጡ እቆጣለሁ። እቆጣለሁ ስላችሁ በጣም ነው የምቆጣው። ያለቅሳሉ፣ ለቤተሰብ inform ያደርጋሉ። አንዳንድ ወላጅ ይመጣና እንዴት ልጄን እንደዚህ ምናምን እንደዚህ አይነት ነገሮች ዘንድሮ እንደማይፈጠሩ ተስፋ አደርጋለሁ። ቀደም ብዬ inform ላደርጋቸው ነው። እንደ አባት ነው የምወስዳቸው። እናንተ እንደሚቆረቁራችሁ ውጤታቸው አሁን እኔን ይቆረቁረኛል። አንደኛ። ሌላው ምግባቸውን አጠቃላይ እንደው cost ምን ያክል ያደርጋል ብዬ ሳስብ ያው እንግዲህ በመካከላችን እግዚአብሔር ስላለ እኔም መናገር እንድችል ነው ያወጣሁት price አለ። እያንዳንዱ ምግብ ይሄን ያክል ቢበሉ ብዬ አሁን ባለው ዋጋ አሁን ያወጣሁት price ላይ ትርፍ ብዬ እኔ እንደው ወደኛ ኪስ የሚገባ ትርፍ 100 100 ብር እንጨምርበት ብዬ ካሰብኩኝ ልጆቻችሁ ከገቡ በኋላ የምናገርበት አንደበት በተወሰነ መልኩ ይያዛል። ይያዛል ስላችሁ ይያዛል። አምና ምንም አይነት ትርፍ አልነበረውም። በወር 54 ሺህ ብር ነበር እኔ ከኪሴ የማወጣው። ስለዚህ ልጆቹን በሚገባ ገርቼ ነው የጨረስኳቸው። ያለምንም ይሉኝታ ገርቼ ነው የጨረስኳቸው። በቃ ለምንም ማገኘው ጥቅም ስለሌለ ራሴን ስለሆነ sacrifice እያደረኩ ያለሁት በየትኛውም አቅጣጫ ዝንፍ የሚል ነገር ሳይ ኮስተር ብዬ ይዣቸው ነው የጨረስኩት። ያም ነው አንዱ ፍሬያማ ያደረጋቸው። ዘንድሮም ፍሬ ለማየት በሚል አሁን የምነግራችሁ ዋጋ ላይ እንዳው እናንተ ራሳችሁ አስባችሁ አይ እኔ 50 ብር ልጨምር ካላላችሁ በስተቀር ወደዚህ ድርጅት የሚገባ ነገር ምንም ነገር አይኖረውም። 5 ሳንቲም አይኖረውም። ይሄ የሆነበት ምክንያት አሁንም እንደምነግራችሁ እኔ ልቤ እንዳይያዝ ነው። የምወስደው risk ከፍተኛ ስለሆነ የምሄድበትን መንገድ በዛው ልክ ጠንከር ያለ ነው ከልጆቹ ጋር። ስለዚህ መናገር እንድችል መቆጣት እንድችል በሚል ነው ይሄን ያደረኩት። ትርፍ ቢኖረው ያዛርክተህ ታግሰም ትቀጥላለህ። አይ ቆይ ከዛሬ ነገ ይሄ ልጅ ከዛሬ ነገ ትታገሳለህ። እንደው ትርፍ ሲኖረው እዚህ ላይ አሁን እታገሳለሁ። አንዳንዴ ሲያጠፉ በዚህ ነው በዛ ነው። እዛኛው ላይ ግን ትዕግስትም የለም። ቆጣ ብዬ እንደ አባት ልጃቸው የምቀጥለው ለማለት ነው። እንደ መምህር ብቻ አይደለም። ተረድታችሁኛል አይደለም? ያ ለምሳሌ አሁን እያንዳንዳችሁ እዚህ ውስጥ ነገ ልጅ አድጎ ብላችሁ እኔ ብዙ ጊዜ ይመስለኝ ነበር ነገ አድጌ እንድጦራቸው ቤተሰቦቼ ይፈልጋሉ ምናምን፣ እቅዳቸውም ውስጥ የለም። የኔን የተሻለ ቦታ መድረስ ብቻ ነው የፈልጉት። በቃ ነገ አድጎ ጦረን አልጦረን እነሱ ጉዳያቸውም አይደለም። ለምን የሚሄዱበትንም ጊዜ ስለማያውቁት ማለት ነው። The same is that እናንተም አሁን ለልጆቻችሁ ዋጋ ስትከፍሉ ነገ እነሱን የተሻለ ቦታ ለማየት እንጂ ነገ ራሳችሁን በእነሱ የተሻለ ቦታ ለማየት እንዳልሆነ እርግጠኛ ነኝ። ነገ እኔ ተሳክቶልኝ ብላችሁ አይደለም የምታስቡት፣ ነገ ልጄ ተሳክቶለት ነው። ያንን ስሜት ነው አሁን እኔም የሚጋባብኝ ይዣቸው ስገባ ነገ ተሳክቶላቸው ብዬ ነው የማስበው። በእነሱ ውስጥ ተሳክቶልኝ ብዬ የማይበት አቅጣጫ የለም። ባለቤቴም ልጇን ይዛ ከሰኞ እስከ ዓርብ አብረናቸው እዛው ነው የምናድረው፣ እዛው ነው የምንውለው።
ቅዳሜና እሁድ ሁሉም ተማሪ ወደ ቤት ይሄዳል። እኔና ባለቤቴም ቤታችን ከሱ ጀርባ ነው፣ ወደ ቤታችን እንገባለን። ከሰኞ እስከ ዓርብ እኔ ያለው ባለቤቴ ያለች፣ ከዛ ውጪ ሁለት supervisor ኦች አሉ አብረውን እዛ የሚቆዩ ማለት ነው። ስለዚህ በ security ግቢ ውስጥ ባለው ነገር የውጭውን ሳይሆን ምላችሁ የውጭውን እሳቸውም ያው ኮማንደርም አንስተውላቸዋል፣ ቤቱም ጥበቃ አለው። ቤት ውስጥ ባለው ነገር ግን የ security ችግር ብዙም እንዳይሰማችሁ በሚል ነው። ለምሳሌ ልጆቻችን ቁርስ ሻይ አለ፣ ዳቦ አለ፣ አምባሻ አለ። እነዚህ ነው የሚወስዱት። እግዚአብሔር ከረዳን አንድ እናት የምትባል እናት ወተት የምታውቋት ከሆነ እሷን contact አድርግቻለሁ። ከዚህ በፊትም ስለማውቃት ወተት አልፎ አልፎ support እንድታደርገን ማለት ነው። ድሮም ቃል የገባችልን ነገር ስለነበር ነው። ምሳ ላይ ይበላሉ ብለን ያስቀመጥናቸው ነገሮች ክክ ምስር አለ፣ ድፍን ምስር አለ፣ ድንች በቀይ ስር አለ፣ ድንች በካሮት አለ። እነዚህ ምሳ ላይ የሚበሉት ነገር ነው። እራት ላይ ስንመጣ ሩዝ አለ። ያው ሩዝ ወሳኝ ምግብ ብዬ ነው ስለማምን ነው። ሩዝ ረጅም ዓመትም እኔ በዛው ስለቆየ ነው። ሩዝ አለ። ከዛ ውጪ ድንች አለ። ዳቦ በድንች ሰላጣ ሁለት ዳቦ ይደረግና ሳንዱች እነሱንም አንድ ላይ ከትቼ እንግዲህ አሁን በ65 ተማሪ ስናሰላው ይሄኛውን ቤት የምንከራየው በ80 ሺህ ብር ነበረ 65 ተማሪ የሚይዘውን። አጠቃላይ ሁሉንም ደምረን ስንሰራው አጠቃላይ የሁሉም ተማሪ ወጪ እዚህ ጋር እንደምታዩት በወር 236 ሺህ ብር ያወጣል። መብራት፣ ውሃ፣ ምግብ ሁሉን ነገር ጨምሮ 236 ሺህ ብር። 236 ሺህ ብር ለ65 አካፍሉት 3630 ብር ይመጣል። ትምህርቱን ችሎ፣ ምግቡን ችሎ፣ መጠጡን ችሎ፣ ሻወር፣ ሁሉን ነገር ችሎ ማለት ነው። ይሄ የአንድ ልጅ ወጪ ብዬ እኔ እዚቹ ጋር ያሳረፍኳት ናት፣ ያስቀመጥኳት ናት።
ዳኒ፣ እስከዛ ፕሮግራምን የትምህርት ማለት ነው። ሰዓቷ ምኗን እስከዛ በማስታወሻ እንድንይዝ ትነግረን።
ሁሉም 11 ሰዓት ተኩል ለሚጀምሩት class ተመሳሳይ ነው። ግን ለምሳሌ የጠዋት ተማሪዎች ጠዋት ተምረው እንደጨረሱ ቀጥታ እንደጨረሱ 6 ሰዓት ተኩል ቀጥታ እዛ መገኘት ይኖርባቸዋል። ምሳቸውን በልተው እዛው ነው የሚሆኑት፣ መውጣት አይችሉም። ወደ ቤትም መሄድ አይችሉም። እዚህም library ሌላም ቦታ መሄድ አይችሉም። 6 ሰዓት ተኩል ነው ከዚህ የሚለቀቁት። እንደተለቀቁ ሰርቪስ ይዞ እዛው ያደርሳቸዋል። ምሳቸውን በልተው rest ማድረግ ከፈለጉ rest ያደርጋሉ። የቀኑ ሰዓት ላይ ማረፍ የሚፈልግ ያርፋል፣ ማጥናት የሚፈልግ ያጠናል። ከ11 ሰዓት በኋላ ያለችው ሰዓት ግን እስከ ሌሊቱ ሙሉ fixed ነው። ቀኑ ላይ ግን አንድ ተማሪ ሌሊት ቢደክመው መጥቶ መተኛት ይችላል። ማንበብ ከፈለገ ማንበብ ይችላል። የፈለገውን ነገር ማድረግ ይችላል። ግን እዛው ግቢ ውስጥ ነው። ዞሮ ዞሮ ከዛኛው ቤት ትምህርት ቤትና ከትምህርት ቤት እዛ ውጪ ከእናንተ ጋርም የመገናኘት እድሉ የሚኖራቸው ቅዳሜና እሁድ ነው። መሀል ላይ ልጆች እንትን የተለያየ አይነት ስሜት ይመጣል። አሁን ቤተሰብ ይናፍቃቸዋል። ከዛ ሮብ ቀን አምና ሰበብ ፈጥረው ቤት ለማደር የሚጥሩ ልጆች ነበሩ። በቃ እንደዚህ እንደዚህ ያጋጥሞናል ምናምን ምናምን ነገር ቤት ማንም የለም እደሪ ተብዬ ነው ምናምን። ከዛ ቤተሰብን contact ሳደርግ ኧረ እኛ ቤት አለን ማን ነው እንደዚህ ያለው ዳኒ እኮ ዛሬ ማረፍ ትችላላችሁ ተብሎ እንደዚህ አይነት ስሜቶች ይንጸባረቃሉ። ስለዚህ የዛን ጊዜ እናንተ በተቻላችሁ መጠን ጠጠር ብላችሁ አይሆንም ማለት ነው። ለምሳሌ እንደዚሁ ላጫውታችሁ እንደው ብዙም ደቂቃ ስለማይወስድ ነው። እኔ እንደነገርኳችሁ እስከ 12ኛ ክፍል እንግዲህ ከ9 እስከ 12 በደረጃ ነው የጨረስኩት ትምህርት ቤት ውስጥ በጣም በትላልቅ ውጤት። አዲስ አበባ ዩኒቨርሲቲ ገብቼ አዲስ አበባ ዩኒቨርሲቲ የሚያክል ትልቅ ዩኒቨርሲቲ እንግዲህ አዲስ አበባ ዩኒቨርሲቲ አስገብተውኝ ቤተሰብ በ15ኛው ቀን ቤት ደውዬ ያኔ እንትንም ይሄ ዩኒቨርሲቲዎች ላይ ድንጋይ መወራወር ምናምን የነበረበት ጊዜ ነውና አረ ጦርነት ተነስቷል፣ ድንጋይ እየወረወሩ ነው፣ በቃ ሊገሉን ነው። ወዲያውኑ አባቴ ይደነግጣል፣ የትኬት ይልካል። ትኬቴን ቆርጬ ወደ ድሬዳዋ። ሰላም ነው ግን አዲስ አበባ ምንም የለም። ናፍቆት ነው፣ አቅቶኝ ነው። እኔ ድሬዳዋ ቆይና አሁንም አንድ ሳምንት ምናምን ይሄድና በአሁንም 15 ቀን ወይ ወር ቆይና አረ ዩኒቨርሲቲውም ታጥሯል፣ ፖሊስ ከቦናል። እሱ ወዲያውኑ አሁንም ይልካል፣ እመለሳለሁ። መጨረሻ ቤት ገብቼ አላየኝም እንጂ አልቅሻለሁ። በቃ እንዴት ነው ጥያቸው የሚሄደው? በቃ ቢቻል ድሬዳዋ ዩኒቨርሲቲ ያስቀይርልኝ ብዬ አዲስ አበባ ዩኒቨርሲቲ ከሚያክል ዩኒቨርሲቲ ድሬዳዋ ዩኒቨርሲቲ እንዲቀየርልኝ እንኳን ጥረት ሳደርግ ነበር። መጨረሻ ከዚህ በኋላ ከመጣ ሻንጣን ውጪ የምናስቀምጠው ሲሉኝ ቀረው በቃ። እና ስለዚህ ልጆች አሁን ናፍቆት አለ፣ ፍርሃት አለ። 15 ቀን ቆይተው አይ በቃ ዛሬ ቤት ነው ማድረው አይመቸኝም፣ ቤተሰብ እንደዚህ። እናንተ በተቻላችሁ መጠን ውጥር አርክታችሁ አይሆንም፣ እዛው ነው ማደር ያለብሽ፣ እዛው ነው ማደር ያለብሽ ያዝ እንድታደርጉልኝ ማለት ነው። Family time ይኖራቸዋል በ15 ቀን አንድ ቀን ያው አብረው ነው የሚገቡትና በ15 ቀን አንዴ እርስ በርስ የሚነጋገሩበት፣ ኔትወርክ የሚፈጥሩበት፣ ይቅርታ የሚጠያየቁበት፣ የሚመሰጋገኑበት time አላቸው። ልክ እንዳምነው ለምን ከመካከላቸው አንዳቸው ነገ ቤተ መንግስት ይገባሉ፣ አንዳቸው ዶክተር ናቸው፣ አንዳቸው ኢንጂነር ናቸው። ይሄ ግንኙነቱን ማጠናከር ከቻልን ነገ እነዚህ ልጆች ወጥተው እንኳን ይረዳዳሉ። እሑድ church ከልክዬ ነበር። ምናልባት information ኑ ካላችሁ የተወሰነ ቤተሰብ እንዳው ተቃውሞ church ን ቤተክርስቲያንም ከልክዬ ነበረ። እሑድ እሑድም ያው የኦርቶዶክስ ተዋሕዶ እምነት ጠዋት ደርሰው 3 ሰዓት እንዲመጡ፣ እኔ ፕሮቴስታንት ነኝ። የፕሮቴስታንት እምነት ተከታዮች ደግሞ ያው church 4 ሰዓት ስለሆነ የሚጀምረው ሰዓቱ ስለማይበቃ ከልክዬ ነበረ። አሁን church መሄድ የሚፈልጉ ቤተክርስቲያንም ሄደው ያንን ተካፍለው እሁድ ልብሳቸውን አጥበው ተዘገጃጅተው ሰኞ ከትምህርት ቤት ሲወጡ በዛው ነው የሚመጡት ማለት ነው። ስለዚህ እኛ ጋር ሰኞ ያድራሉ፣ ማክሰኞ ያድራሉ፣ ሮብ ያድራሉ፣ ሐሙስ ያድራሉ፣ አርብ ያድራሉ። ቅዳሜና እሁድ እቤት ነው የሚውሉት፣ እቤት ነው የሚያድሩት። ለምሳሌ አንድ እናት ማክሰኞ መታ ልጇን ማየት ብትፈልግ ማክሰኞ መታ ማየት ትችላለች። ሐሙስ መታ ማየት ብትፈልግ ሐሙስ መታ ማየት ትችላለች። ግን አርብ ቀን ግን ለምሳሌ ሶስት አራት ሆነን እንዲሰብሰብ ብለን እንምጣ ብንል፣ አራት አምስት ሆነን አንድ ላይ እንደዚህ መተን አርብ አርብ ቀን በ15 ቀን አንዴ gap ስላላቸው ነው። ከ11 ሰዓት እስከ 12 ሰዓት እስከ 12 ተኩል ያለችው time free ናቸው። ልጆቹን ማውራትም መገናኘትም ይችላል።
ትልቁ ነገር አምነንበታል፣ ሀሳቡን ተቀብለናል። ከእናንተ አሁን ብዙ ነገር ነው የሚጠበቀው። ልጆቹን አሁን ከ65 ወደ 80 ነው አይደል የተማሪ ቁጥር ያደገው። በሀሳቡ ተስማምተናል። እንጀምረው። ልጆቻችን ካምፓስን እየተለማመዱ ነው። አሁን ካምፓስ ከመግባታቸው በፊት አሁን ይሄን እድል ማግኘታቸው በጣም አሪፍ ነው። እኔ በጣም ደስ ይለኛል። ይጀምሩ። ለሚመለከታቸው የመንግስት አካላትም inform ይደረጋሉ። ጥበቃ፣ አንዳንድ ነገሮች even ለክፍለ ከተማውም ለየረር ወረዳ ስር ነች መሰለኝ የእናንተ ቦታ ያቺ ቦታ እና በአካባቢው ደግሞ የጎጡን የሚመሩ የመንግስት የ structure አካላት አሉ። ለነሱ ሁሉ inform ስለሚደረግ ቀጥታ ወደ ስራው ብንገባና ከመቼ ጀምሮ ይገባሉ፣ እንዴትስ ይገባሉ ብናይ ጥሩ ነው።
እኛ ሴቶች ስለሆንን ገበያውን እናውቀዋለን። ማለት አሁን ነው እንጂ አሁን ርካሹ ሰዓት ነው። አንተ ያጠናው በርካሹ ሰዓት ነው። አሁን እየተወደደ ነው የሚመጣው ከ2 ወር ከ3 ወር በኋላ። ስለዚህ ችግር ውስጥ ልጆቻችን እንዳይወድቁ አንተም እንዳትጨናነቅ ስራህን እንድትሰራ እኛ እዚህ ውስጥ ባለስልጣኖችም አሉ። ይሄንን ነገር ለፋብሪካው ስፖንሰር እንዲያደርጉልን ለልጆቻችንም ነው መሯራጥ እንዳለብን ነው ማሳስበው ለወላጆች።
በዚህ ሀሳብ ላይ እንዴት ነው ሁላችሁም ተስማምታችሁበታል? እስኪ የተስማማን ሰዎች እጃችንን እናውጣና አሁን ባነሳ ነው በክፍያው ዙሪያ ያው በሌሎቹ በቤቱ ላይ በምኑ ላይ ሁላችሁም satisfied እንደሆናችሁ ተስፋ አደርጋለሁ። Service ነው add ማድረግ የሚኖርብን፣ service ነው ማዘጋጀት የሚኖርብን። ከዛ ውጭ ባለው ነገር ላይ ግን በክፍያው ላይ በአመጋገባቸው ላይ ቅድም ምግብ ዝርዝር ያለው በክፍያው ላይ ያላችሁን እንደው ከተስማማችሁ እጃችሁን በማውጣት ብታሳዩኝ። አልነበርሽም? ግድ የለም። እንደ ከተማ ሳይሆን እንደ ሀገር ነው ዘንድሮ expect ማድረገው እንደ ሀገር። እነዚህ ልጆች ለቀጣይ 7 ወር እስከ ሰኔ 1 ድረስ ግን በደንብ አርግተን መያዝ ብንችል እንደ ሀገር ትልቅ ውጤት ማስመዝገብ ይችላል። እንደ ሀገር perfect የሆነ ነገር እንድትጠብቁ የምፈልገው ከሰኔ 18 በኋላ ነው፣ ውጤታቸው ላይ ነው perfect የሆነ ነገር እንድትጠብቁ የምፈልገው። አሁን የሚያንገጫግጭ ነገር ሊኖር ይችላል። እሱን understand አድርጉልኝ እንደው በሚገባ አደራ። በተለይ ሩዝ በሚሆንበት ሰዓት ላይ ይኖረዋል። አልፎ አልፎ በ15 ቀን አንዴም ብትሆን አንዱ አልበስል ሊል ይችላል ውስጡ ድንች፣ ሌላ ነገር ሲሆን ቀላል ነው። በተቻላችሁ መጠን እነሱን understand አድርጋችሁ በቃ perfect የሆነ ነገር የምናየው መጨረሻው ላይ ነው። አንደኛ የእናንተም ድካም ፍሬ የሚያገኝበት፣ የኔና የባለቤቴም እዚህ ያሉ ሰራተኞችም ድካም ፍሬ የሚያገኝበት ጊዜ ስለሆነ እናንተም ያው strict እንደሆናችሁ ተስፋ አደርጋለሁ። Strict ሆነን ይዘናቸው እንቀጥላለን ማለት ነው። በቃ ችግርም ካለ መልመድ አለባችሁ በሚል እማዬ ይሄ ነገር አልተመቸኝም መልመድ አለብሽ፣ ይሄ ነገር አልተመቸኝም መልመድ አለብህ። ነገ እኔና እናንተ ባንኖር የሚኖሩትን ህይወት ሁላችንም የምናውቀው ይሆናል። እኛንን ይዘናቸው ያለ ነው። ስለዚህ በተቻለ መጠን ችግሮች ቢኖሩ መልመድ አለብሽ፣ እንደዚህ እንደዚህ ያጋጠመኝ መልመድ አለባችሁ። አብረው ነው የሚኖሩት። ብዙ አይነት ሰው ነው ያለው። በፊት እናት አባት ነው፣ ወንድምና እህት ይጨቃጨቃሉ፣ ያበቃል። አሁን ጭቅጭቅ ይፈጠራል በጓደኛ መካከል። መልመድ አለብህ። ችግር እንዴት መፍታት እንዳለብህ መልመድ አለብህ። እንዴት በትህትና ማስተናገድ እንዳለብህ መልመድ አለብህ። እነዛን ነገሮች በተቻላችሁ መጠን እናንተ motivate በማድረግ support በማድረግ psychologically ትልቅ ጨዋታ የምትጫወቱት እናንተ ናችሁ።